እና ማንችል ከሆነ ዝም ነው ማለት ያለብን። ለምሳሌ አንዳንድ ሴቶች ማህበራዊ ኑሮ ከባላቸው ጋር መሄድ አይፈልጉም። እሱ ቀልደኛ ነው፣ እሱ ያሳፍረኛል፣ ያዋርደኛል፣ የማይሆን ነገር እዚያ ተናግሮ ብሎ። አንዳንድ ወንድ ደግሞ በልጅነቱ ጀምሮ ቀልድ ያውቃል። ገና ልጅ ሆኖ፣ ሴትም ልትሆን ትችላለች actually፣ ወንድም እንደው በወንድ ስለመጣ እንጂ በልጅነቱ ቤት ተሰብስበው ቀልድ የሚቀልደው እሱ ነው። ማሙሽ እስቲ ተናገር፣ ቀልድ ያለ ዛሬ ጨዋታ። አዎ ይነሳል፣ ቀልድ ይቀልዳል፣ ይጫወታል፣ ይጨበጨብለታል። ማታ ማታ የቤቱ አሳቂ፣ የቤቱ ኮሜዲ እሱ ነው። ይጨበጨብለታል፣ ቆሞ ቀልድ ያወራል። አዋቂም ሆኖ ይሄንን ስራ ይሄን አገልግሎት ይዞ መቀጠል ይፈልጋል እና የሚጠበቅበት ይመስለዋል እና ሚስቱ ፊት ብዙ ቀልድ ያበዛል እና እሷ ደግሞ አትወድም ይሆናል። ስለዚህ መጠንቀቅ ያስፈልጋል ማለት ነው። አንዳንዴ ዝምታ ወርቅ ነው የሚባለው ለዚህ ነው። ልጅት ባሏን ይዛ ቤተሰቦቿ ጋር ሄደች ይባላል እና አማች ነው እና ምንም አያወራም፣ ዝም ነው የሚለው እና እናቷ አማቻቸውን ተጫወት እንጂ ስሙን ይጠሩና እከሌ ተጫወት ይሉታል። ዝም ይላል እና ልጃቸው ወይም የእሱ ሚስት ጣልቃ ትገባና ኧረ እማዬ ዝም ቢል ይሻላል ያበላሻል ትላለች። ምንድን ነው የሚያበላሸው? አንቺ ደግሞ አፋፉን አትበይው፣ እስኪ ተጫወት። ኧረ እማዬ ዝም ቢል ይሻላል ትላለች። ኧረ ተጫወት አሉት። በኋላ የሚያወራው አጣ እና ምን ቢያወራ ጥሩ ነው? አጠገቡ አንድ ጭንቅላቱ ትልቅ የሆነ ልጅ ይድሃል እና ያንን ልጅ አየና እንዲህ አለ፣ ይሄ ልጅ ጭንቅላቱ በጣም ትልቅ ነው፣ ይገርማል። ይህን ያህል ጭንቅላት በዚያ ነገር መውጣቱ በጣም ይገርማል አለ እና እናቱ እንደዚህ አሉ፣ አማቹ አይ ልጄ እውነትም ታበላሻለህ፣ ዝም ብትል ይሻላል አሉ። እና አንዳንድ ሰው ዝም ቢል ይሻላል እና ዝምታ ወርቅ ነው። ቀንድ የሚያወጣ ቀልድ መናገር ጥሩ አይደለም የሚል ነው። አራተኛ፣ በትዳራችን እያነከስና እያለቀስን እንዳንኖር ከሚረዱ ስድስት ቁም ነገሮች አራተኛው የነገው ፍርሃታችን የዛሬውን ኑሯችን እንዳያበላሽ መጠንቀቅ የሚል ነው። የነገው ፍርሃታችን የዛሬውን ኑሯችንን እንዳያበላሽ መጠንቀቅ። የነገው ፍርሃታችን ለምሳሌ አንዳንዶች እጮኝነት break ሊያረጉ ይችላሉ እና break ካረጉ በቃ ወንዱ ከሆነ የካዳት ሁለተኛ ወንድን ሁሉ አታምንም፣ ወንድን ሁሉ በጋዝ መጨረስ ነበር ትላለች። በቃ ወንድ የሚባል ጠቅላላ ትላለች። ሌላ ወንድ አለ እህቴ፣ ሌላ እግዚአብሔር የሚፈራ ወንድ አለ። ስለዚህ የነገው ፍርሃትሽ የዛሬውን ኑሮሽን ሊያበላሽ አይገባም። ህይወትን እንደገና ማየት ያስፈልጋል። ህይወትን እንደገና ነጋችሁን አታጨልሙ። ነጋችሁን አታጨልሙ። Optimist ና pessimist የሚባሉ ሰዎች አሉ። Optimist ማለት የህይወትን በጎ ገጽታ በበጎ የሚመለከት ነው። Pessimist ደግሞ በክፉ የሚመለከት ነው። ለምሳሌ pessimist የሚባል ሰዎች ባልየው እዚያ ማዶ መንደር ሄደን እስቲ ሰውን ጠይቅ ቢል አይ አንበሳ አለ መንገድ ላይ ይበላኛል ትላለች። አንበሳ እኮ እንኳን ለሰፈሩ ለሀገሩም የለም። Pessimist ነች ማለት ነው። ሰውየው ለምሳሌ ከኢትዮጵያ ቡና እያመጣሁኝ እንትን እያረኩኝ ኤክስፖርት እያረኩኝ መሸጥ እፈልጋለሁ ይላል። ከዛ እሷ አይ ቡና አይሆንም፣ አይሮፕላኑ ይዞ ሲሄድ ቢከሰከስስ ከነ ቡናው ትል ይሆናል ወይ ሰውየው ይል ይሆናል። Pessimist ማለት ይሄ ነው። ወይ ሰውየው ጨው እያመጣው መነገድ ፈልጌ ነበር ግን ቢሟሟስ። Pessimist ማለት አስቀድሞ ክፉ ነገር የሚያስብ optimist ማለት ይሄ pessimist ማለት። ለምሳሌ ሴት ልጆች ያሏቸው ሁል ጊዜ pessimist ይሆናሉ። ምን ይላሉ? ልጄ እንግዲህ እያደገች ነው፣ ድቃላ ብታመጣብኝስ፣ ብታዋርደኝስ፣ ወንዱ ልጄ drug ውስጥ ቢገባስ፣ ጌታን ቢክድስ ይላሉ። Pessimist ልጁ እኮ ምንም ውስጥ የለበትም፣ ግን አስቀድመው ያስባሉ። No፣ እግዚአብሔር የሰጠኝ ልጆቼ ናቸው፣ እዚህ ውስጥ አይገቡም፣ ጌታ ይረዳኛል፣ እሱ ይጠብቃል ነው ማለት የሚያስፈልገው። የነገው ፍርሃታችን የዛሬውን ኑሯችን ያበላሻል። ገና ልጅቷ ድቃላ ታመጣለች ብሎ ዛሬ ከእሷ ጋር የትም እንዳትወጪ፣ የትም እንዳትገቢ፣ ቁጭ በይ። የ18 ዓመት፣ የ19፣ የ20 ዓመት ልጅ የትም እንዳትሄጂ እንዴት ነው? መሄድ መውጣት መብቷ ነው።
ነገር ግን ፈሪሃ እግዚአብሔር ነው ማስቀመጥ በሷ ውስጥ። እና የነገው ፍርሃታችን የዛሬውን ኑሯችን እንዳያበላሽ መጠንቀቅ። አንድ እናት የመኪና ሳይረን ሲሰሙ፣ ይሄ ፒፕ ፒፕ የሚለውን ሲሰሙ በቃ ብድግ ብለው በቃ ወደ ውጭ ይወጣሉ። ስልክ ይደውላሉ ልጃቸው፣ አለሽ፣ ደህና ነሽ? ደህና ነኝ። ምን ነው እማዬ? መኪና አደጋ ደርሶብሽ የተጋጨሽና የሞትሽ መሰለኝ። በዚህ በበሩ የሳይረን የእሳት አደጋ መኪና ወይም አምቡላንስ እየጮኸ ሲሄድ ሰምቼ ነው አንቺ መስለሽኝ ይላል። ኧረ እማዬ እኔ ክፍል ውስጥ ቁጭ ብዬ እየተማርኩ ነው፣ አሁን ወጥቼ ነው ማናግርሽ ወይ library ነው ትላለች። እና አንድ ቀን በቃ እንደዚህ ሳይረን ሲሰሙ ሲወጡ ድንገት አደናቅፏቸው ወድቀው ጉልበታቸው ተሰበረ። በቃ የነገው ፍርሃታችን የዛሬውን ኑሯችን እንዳያበላሽ እንጠንቀቅ ማለት ይሄ ነው። ስለዚህ እንደዚህ ብላችሁ ጻፉ። ነገዬን በነገር አላበላሽም ብላችሁ ጻፉ። ነገዬን በነገር አላበላሽም፣ በክፉ ነገር አላበላሽም። አምስተኛና የመጨረሻው፣ ለመጨረሻ አንድ የቀረው፣ እሺ፣ በትዳራችን እያነከስና እያለቀስን እንዳንኖር አምስተኛው ከክፋታችሁ፣ ይቅርታ፣ ከከፍታችሁ በክፋታችሁ እንዳትወርዱ ተጠንቀቁ የሚል ነው። አምስተኛው ከከፍታችሁ በክፋታችሁ እንዳትወርዱ ተጠንቀቁ። የሰው ክፋት የሰውን ከፍታ ያዋርዳል። ለምሳሌ ፓስተሮች ሰብስበው ታረቁ፣ ሚስት ጋራ ታረቅ ይሉታል ባልየውን። አልታረቅም፣ ከእሷ ጋር በዚህ ቀርቶ በዚህ ብታረድ አልታረቅም ይላል። በቃ ይፋታል። ከከፍታ ትወርዳለህ፣ ትፋቻለሽ፣ ከከፍታሽ ትወርጃለሽ። ሲመከሩ የማይመለሱ፣ ሲገሰጹ የማይመለሱ እጮኛሞች፣ የማይመለሱ ባልና ሚስት፣ የማይመለሱ ጎረቤቶች፣ የማይመለሱ አገልጋዮች ከከፍታቸው ይወርዳሉ። ድሮ ስናገባ ስማችን እንደከበረ ስንፋታ ደግሞ ስማችን ይዋረዳል። ድሮ ምን ይባላል? በቃ ፓስተርም ለመሆን አግብቷል፣ ምራቁን ውጧል። ቄስም ለመሆን፣ እንደገናም ደግሞ በቃ ይሄ የቀበሌ ሊቀመንበር ለመሆን፣ ፕሬዝዳንት ለመሆን፣ ጠቅላይ ሚኒስትር ለመሆን፣ ለምሳሌ አንዱ የአሜሪካ ፕሬዝዳንት ያገባ፣ በትዳሩ ያገባ፣ ጥሩ ትዳር ያለው የሚል ነው። በቃ ትዳር የሌለው ሰው ፕሬዝዳንት ሊሆን አይችልም። አየህ፣ ድሮ ስታገባ ከፍታህ ላይ እንደወጣ አሁን ደግሞ ትዋረዳለህ። የእንትን እቁብ ሰብሳቢ ሁሉም የሆነው ምራቁን ውጧል ይባላል። እቁብ እድር ሰብሳቢ፣ እቁብ ሰብሳቢ ካላገባ ወይም ከፈታ ይዞ ይጠፋል ይባላል። ኧረ ይዞ ይጠፋል። ድሮ ምራቁን ውጧል እንደተባለ አሁን ምራቅ ይተፋባል። ቱ ቱ ቱ እሱ ቱ ፈታ እኮ ቱ እሷ ፈታች ቱ ቱ። ድሮ ምራቋን ውጣለች እንዳልተባልሽ ሁሉ አሁን ምራቅ ይተፋብሻል። ይኸው ክፋታችን ከከፍታችን ያወርደናል ማለት ነው። ስትመከሩ ተመለሱ፣ ተመለሱ። አዎ። ድሮ አብራችሁ ቤተክርስቲያን ስትሄዱ ሰው ሁሉ ይቀናባችሁ ነበር። አሁን ለብቻሽ ነው ውን ውን የምትይው፣ ለብቻ ነው ውን ውን የምትይው፣ ሌላ ቤተክርስቲያን። በቃ ከከፍታ ወርደሃል ማለት ነው። ስለዚህ ራስን ዝቅ አድርገህ ታረቅ ከሚስት ጋር። ክብር ነች እሷ፣ ክብርሽ ነው እሱ። ታረቂ ከባልሽ ጋር። የዚህ ዓለም ስታንደርድ ሁሉ ይተፋችኋል ማለት ነው። የዚህ ዓለም ስታንደርድ ቅድም እንዳልኩት አይ ዕቁብ መሰብሰብ ይችላል ምራቁን የዋጠ ነው ይላል የዚህ ዓለም ስታንደርድ። የዛኛውም ዓለም የዚህኛውም ዓለም ይተፋናል። ሽማግሌ ሆኖ ይመረጥ። ለምን? ምራቁን የዋጠ ነው፣ የተከበረ ባለትዳር የልጆች አባት ነው፣ ቤተክርስቲያኒቱን ይመራል። ዲያቆን ይሁን የተከበረ ነው ይባላል። ከፈታስ ከዲቁናው ይውረድ፣ ከሽምግልናውም ይውረድ። በቃ ይኸው የዚህ ዓለም ስታንዳርድ ቃሉም የላይኛውም ዓለም የዚህም ዓለም ያወርድሃል ማለት ነው። ስለዚህ ከከፍታችሁ በክፋታችሁ እንዳትወርዱ ተጠንቀቁ። አለበለዚያ እያነከሳችሁና እያለቀሳችሁ ነው የምትኖሩት። ስድስተኛና የመጨረሻው በትዳራችን እያነከስንና እያለቀስን እንዳንኖር ከሚረዱ ስድስት ቁም ነገሮች የመጨረሻው በየቤቱ ይክበር ባለቤቱ የሚል ነው። ያም የትዳር ባለቤት እግዚአብሔር ነው። እግዚአብሔር ይክበር። አንድ ላይ ሆናችሁ እግዚአብሔርን አክብሩ። ሌላው ደግሞ በትዳራችን በቤታችን የቤቱ ራስ ማን ነው? ባልየው ነው። ስለዚህም ባልየው ይክበር። ምን ማለት ነው? ይክበር ማለት ስልጣኑን መልሽለት። የቤቱ ራስ ወይም የአንቺ ራስ ባልሽ ስለሆነ እሱ ይምራ ቤቱን፣ ስልጣኑን መልሽለት። አይ መምራት አይችልም ካልሽ ልትረጂው ትችያለሽ።
ስልጣን በመውሰድ ሳይሆን በትህትና ቀርቦ በማገልገል ነው። አንተም ስልጣን እንደወሰደችብህ አድርገህ ሳይሆን ማሰብ ያለብህ በዛ ነገር ስላልቻልክ ልትረዳህ ነው። እንደ አገልጋይ ሆና ልትረዳህ፣ ረዳት ነችና ልትረዳህ እንደመጣች አስበህ ተቀበል ማለት ነው። ያን ጊዜ ቤታችን የፍስሐ ቤት እንጂ የፍዳ ቤት አይሆንም። ያን ጊዜ ሰዎች በትዳራችን የሚቀኑብን ነው የሚሆነው። መልካም ምስክሮች እንጂ ምስኪኖች አንሆንም ማለት ነው። እግዚአብሔር የተመሰገነ ይሁን። አሁን ወደ መጨረሻው ወደ ልብ ሰቃዩና ወደ ሽልማት ጥያቄው አልፋለሁ። የዛሬው የልብ ሰቃይ ጥያቄ ምንድን ነው? መጀመሪያ እሱን ላንብብና ከዚያም በኋላ መልሱን ልመልስ የሁለቱንም። የዛሬው ልብ ሰቃይ ጥያቄ እንደዚህ የሚል ነው። በትዳርም ሆኜ የቀድሞ እጮኛዬን መርሳት አቃተኝ፣ ምን ይሻለኛል? ከእርሱ ጋር ያሳለፍኩት ሁሉ እንደ ፊልም እየመጣ የአሁኑን ባሌን ልወደው አልቻልኩም፣ ትዳሬንም ደግሞ ማጣት አልፈልግም፣ መንታ መንገድ ቆሜያለሁ የሚል ነው። በጣም የሚገርም ነው። ለዚህ ስድስት መልስ አለኝ። የመጀመሪያው መልሴ ምንድን ነው? ወደ እግዚአብሔር የበለጠ ቅረቢ እህቴ፣ ወደ እግዚአብሔር የበለጠ ቅረቢ። ወደ እግዚአብሔር የበለጠ ስትቀርቢ ክፉ ሀሳብ ካንቺ ይርቃል፣ ሰይጣን ካንቺ ይርቃል፣ ፈሪሃ እግዚአብሔር ወደ አንቺ ይቀርባል ማለት ነው። ሁለተኛው ያንቺ እንዳይደለ አእምሮሽን አሳምኚ። ያንቺ ባል አሁን ያገባሽ ነው እንጂ የድሮ እጮኛሽ አይደለም። ስለዚህ የድሮ እጮኛሽ ያንቺ አይደለም፣ እሱ የሌላ ሰው ነው። በትዳርም ሆኜ የቀድሞ እጮኛዬን መርሳት አቃተኝ። ብዙ ነገር ከእሱ ጋር አሳልፈሽ ሊሆን ይችላል። አሁን ያ እንዳለፈ ውሃ አልፏል። አሁን ከባልሽ ጋር አጠናክረሽ ትዳርሽን ይዘሽ ነው መቀጠል ያለብሽ። ሶስተኛ፣ የዝሙት ኃጢአት እየሰራሽ ነውና ንስሐ ግቢ። በማቴዎስ 5:28 ወደ ሴት ያየ በልቡም የተመኘ አመንዝሯል ይላል። ያም ወደ ወንድም ያየ ለሴትም ይሆናል። ስለዚህ የድሮ እጮኛሽን እያመጣሽ በሐሳብሽ ከእሱ ጋር እያመነዘርሽ ስለሆነ ተጠንቀቂና ንስሐ ገብተሽ ተመለሽ። አራተኛ፣ የገባሽውን ቃል ኪዳን አስቢ። የገባሽው ቃል ኪዳን ከዚህኛው ከአሁን ባልሽ ጋር ነው። በሐዘንም በደስታም በማግኘትም በማጣትም ላልክድህ ቃል እገባለሁ ብለሽ የገባሽውን ቃል ኪዳን አስቢ። የቃል ኪዳኑ ባለቤት እግዚአብሔር ነውና በአንቺና በጉብዝና ባልሽ መካከል እግዚአብሔር ምስክር ነውና ቃል ኪዳንሽን አክብሪ። አምስተኛ፣ መታሰቢያ ነገር ካለ ከድሮ እጮኛሽ አጥፊ። የድሮ እጮኛሽ ፎቶ ካለ፣ በፌስቡክ ጓደኛ ከሆንሽ በቃ እንትን delete አርጊ፣ block አርጊ። በቃ ምንም ነገር ወደ አንቺ እንዳይመጣ ማለት። ከሁሉ በላይ የድሮ መታሰቢያውን በልብሽ ያለውን block አርጊ። የድሮ እጮኛሽ አበቃ አልፏል። እሱ ex ነው። እሱ ex friend ነው። Ex ምንድን ነው? Ex wife፣ ex husband እንደሚባል ex እጮኛ ነበረ። አሁን ex ሆኖ ቀርቷል። እሱ በቃ ዋናው right ኡ ባልሽ ነው። ከዚህ ከ right ኡ ጋር right ነገር እያደረሽ ቀጥይ ማለት ነው። ስድስተኛና የመጨረሻው ከመንታ መንገድ ተመለሺ። መንታ መንገድ ላይ የቆመ ሁለት ሀሳብ ያለው አንዱንም አያገኝም ይላል። ያኛውንም ላታገኝ የኛውንም ልታጭ ትችያለሽ እና በዚህ አይነት አካሄድሽ፣ ስለዚህ ያንን እርግፍ አድርገሽ ይሄኛው ባልሽ ጋራ በጥቂቷ ዘመንሽ ከዚህኛው ባልሽ ጋር እየተደሰትሽ ኑሪ። ይሄ መልካም ነው። ይሄ ባልሽ ይሄን ነገር ካወቀ የባሰ ትዳርሽ የተበላሸና የተማረረ ይሆናል። ስለዚህ ተመለሺ። ከዚህ በበለጠ ደግሞ የበለጠ ምክር ብትፈልጊ ደውዪልኝና እናወራለን። ጌታ ይባርክሽ እህቴ። እሺ፣ ወደ ሽልማት ጥያቄው አልፋለሁ። ከዛ ጨርሳለሁ ከ5 ደቂቃ በኋላ። የዛሬው የሽልማት ጥያቄ፣ ጥያቄው በትክክል አልተመለሰም፣ የሙከራ መልሶች አሉ ብለዋል ያቤሎ። ምንድነው ጥያቄው? የሽልማት ጥያቄ፣ የምወደውን ሰው አንዴ ከታደልኩኝ ዘመኔን ልጨርስ ዳሽን እያልኩኝ ነው የሚለው። ያ ዳሽን ምንድን ነው የሚል ነው። እና እሱ ህብረ ቃሉ ሰሙና ወርቁ እሱ ላይ ነው የሚገኘው ነው መልሱ። ዳሽን እያየሁኝ ለሚለው ጌታን እያየሁኝ ነው የሚለው። እንግዲህ ሰምና ወርቅ የለውም፣ በቃ ይሄ ፊት ለፊት ነው። ተስፋን እያየሁኝ የሚል ነው። ጥሩ ነው ይሄ። ግን ይሄ ሴቷ ነች እንደዚህ ያለችው። ዓለሙን እያየሁኝ የምወደውን ሰው አንዴ ከታደልኩኝ ዘመኔን ልጨርስ ዓለሙን እያየሁኝ ማለት ዓለሙን እያዩ ዘመን መጨረስ አስቸጋሪ ነው። ብዙ ልብን የሚከፍል በዓለም ስላለ ማለት ነው። እሺ ጥሩ ነው። መልሱ ምንድን ነው?
ገድሉን እያየሁኝ ነው። የምወደውን ሰው አንዴ ከታደልኩኝ ዘመኔን ልጨርስ ገድሉን እያየሁኝ ማለት ነው። ገድሉን እያየሁኝ ማለት ምን ማለት ነው? በቃ እግዚአብሔር የምወደውን ሰው ሰጥቶኛል። ከሱ ጋራ የጌታን ገድል ታምራቱን መልካምነቱን እያየሁኝ ዘመኔን ጨርሳለሁ። በትዳሬ የአምላኬን እጅ እያየሁ፣ ገድሉን እያየሁ፣ ታምሩን እያየሁ ነው። ይሄ ሰሙ ነው። ወርቁ ግን የምወደውን ሰው አንዴ ከታደልኩኝ ዘመኔ ልጨርስ ገድሉን እያየሁ ማለት ገድሉ የሚባል ነው ባሏ የዚህ ሴት። በቃ አንዴ ገድሉን ታድያለሁ። ከገድልዬ ጋራ ገደሉን እየተሻገርኩኝ ዘመኔን እጨርሳለሁ። ታምር እያየሁኝ፣ ገድሉን እያየሁኝ፣ እሱን እያየሁ በቃ ከሱ አይኔን ወደዛ ወደዛ ሳላረግ አንዴ ታድያለሁኝ። በፊት አይኔ ወዲያ ወዲህ ይል ነበር። እግዚአብሔር ግን አንዴ ገድሉን ሰጠኝ። ከዚህ በኋላ ገድሉን እያየሁ ከገድልዬ ጋራ ገደሉን እየተሻገርኩ እኖራለሁ ነው። ባሏ ገድሉ ይባላል ስሙ። ይሄ ነው እና ሰምና ወርቁ ይሄ ነው። ወርቅ በቀላሉ አይገኝም፣ ተቆፍሮ ነው። ብዙ ቆፍራችኋል። ቢሆንም ጌታ ይባርካችሁ። በደንብ የቆፈረ ነው የሚሸለመው። ዛሬ እንግዲህ ለሙከራ መልስ ለሰጣችሁ ሁሉ ተባረኩ። ጌታ ይባርካችሁ። ግን የመለሰ ሰው የለም። ሳምንት ለመመለስ ሞክሩ። ጌታ ይባርካችሁ። እዚሁ ላይ ከመጨረሴ በፊት ማስታወቂያዎች እናገራለሁ። ማስታወቂያ ዛሬ ካስተማርኩት ያልገባችሁ ካለ ደውሉልኝ። ስልኬ መስመር ላይ ታገኛላችሁ። እንዲሁም record አድርጋችሁ በ3 ደቂቃ ውስጥ ጥያቄያችሁን በዋትሳፕ መላክ ትችላላችሁ። Comment ኣችሁን፣ አስተያየታችሁን በዋትሳፕ መላክ ትችላላችሁ። ምክር፣ ጸሎት ለምትፈልጉ ሁሉ ኢሜይል እና ስልክ ተጠቀሙ። ስልኬን ኢሜይል ተጠቀሙ። እግዚአብሔር እድሜ በሰጠኝ ሁሉ፣ ጊዜ በሰጠኝ ጊዜ ሁሉ እናንተን ለማገልገል ፈቃደኛ ነኝ። ይህን ሳደርግ በነፃ ነው። ምንም ቻርጅ የማደርጋችሁ ነገር የለም። ችግራችሁን ነው ቻርጅ እንዲሆን እና እንዲወገድ የምንፈልገው እና ስለዚህ ምንም ቻርጅ የለም፣ በነፃ ነው። ሌላው ደግሞ ጥያቄዎቻችሁ ጠይቃችሁ ኢሜይል አድርጋችሁ፣ text አድርጋችሁ፣ በ record በዋትሳፕ ወይም በሌላ ልካችሁ 2 ሳምንት በላይ ካልተመለሰ አላየሁትም ማለት ነው፣ ወይም ስራ በዝቶብኛል ይቅርታ አድርጉልኝ። ስለዚህ እንደገና እንደገና ላኩ ማለት ነው። Record አድርጋችሁ ወይም text ወይም ኢሜይል አድርጋችሁ። ሌላው subscribe አድርጉ። Subscribe ስታደርጉ ይሄ ትምህርት ለብዙዎች ይዳረሳል። ሁለተኛ የእኛን ministry support ታደርጋላችሁ። ዩቲዩብ ደግሞ የእኛን አገልግሎት ይህን ትምህርት ለብዙዎች ያዳርሳል ማለት ነው እና subscribe ማድረግ ከታች ያለውን ቀዩን subscribe የሚለውን መጫን ነው። እሱ ጥቁር ከሆነ አድርጋችኋል ማለት እሱን ተጫኑ፣ የደወል ምልክት ይመጣላችኋል። ያንን ደግሞ መልሳችሁ ተጫኑ። የደወል ምልክት ስትጫኑ ሁል ጊዜ የኔ ትምህርት በራሱ ይመጣላችኋል ማለት ነው። እኔ post በማድረግ ጊዜ ራሱ ያስታውሳችኋል ማለት ነው። በዚያ ሁኔታ ትዳራችሁን ህይወታችሁን እየገነባችሁ ትሄዳላችሁ ማለት ነው። እግዚአብሔር ይባርካችሁ ሁላችሁም። ዛሬ ጌታ ምንድን ነው ያለን? እኔ አልዋሽም ደግሞም አልሸሽም ነው ያለን በቃሉ። በእኔ ላይ ጸንታችሁ ቁሙ ነው ያለን። በትዳራችን እያለቀስንና እያነከስን እንዳንኖር ከማይሸሸውና ከማይወሸው ጌታ ጋር ጸንተን እንቁም። ያን ጊዜ ህይወታችን ያማረና የሰመረ ይሆናል። ቤታችን የፍስሐ ቤት እንጂ የችግር ቤት አይሆንም፣ ወይም ደግሞ የመከራ ቤት አይሆንም። ብዙዎች እኛን እያዩ እግዚአብሔርን እያከበሩ ከእኛም ደግሞ ምክር እየተቀበሉ ይኖራሉ ማለት ነው። እግዚአብሔር ሁላችሁን ይባርካችሁ። Comment፣ share፣ like አድርጉ። በሚቀጥለው ሳምንት እስከምንገናኝ ድረስ ሁላችሁንም bye እላችኋለሁ። Bye፣ ተባረኩ። ሌላው መናገር የምፈልገው በዩቲዩብ ላይ አንድ አዲስ አሰራር አምጥቻለሁኝ። ያ ምንድን ነው? ዩቲዩብ ብዙ ጊዜ የ2 ሰዓቱን post ሳረገው ይህን ያህል ስለማይችል ይቆራርጠዋል እና አንዳንዱን ያጠፋውና የ23 ደቂቃ የ30 ደቂቃውን ብቻ ነው የሚያስቀምጠው እና ብዙ እስካሁን ሳላውቅ ቆራርጦ አውጥቶታል። ስለዚህ ከዚህ በኋላ ምን አደረግኩ? ከባለፈው ሳምንት ጀምሮ በአምስት part ከፍዬ ነው የማስቀምጥላችሁ ዩቲዩብ የምትከታተሉ ሰዎች። Part 1 ከ23 እስከ 30 ደቂቃ ባለው ውስጥ ነው የማደርገው። ከ30 ደቂቃ በታች እያደረግኩኝ እስከ part 5 ድረስ አቀርብላችኋለሁ ማለት ነው። እና ስለዚህ በየቀኑ ነው የማቀርብላችሁ። ደግሞ ሌላው ደግሞ ምንድነው ያሰብኩት፣ አንድ ጊዜ ሁሉንም ስጭንባቸው ሰዎቹ ትን እያላቸው ተቸግሬያለሁኝ እና አንዱን ብቻ ሰምተው ሌላው ያው ይመስላቸውና ሳይሰሙት የሚቀጥለው ሳምንት ማክሰኞ ይደርሳል ማለት ነው። ስለዚህ ምን አደረግኩ? Part 1ን አሁን ዛሬ ማታ እለቅላችኋለሁ ማለት ነው። ይህን ፕሮግራም ስጨርስ ከ4 ሰዓት በኋላ part 1 እንለቃለሁ ማለት ነው። እንደገና part 2 ን Wednesday ላይ እለቃለሁ፣ ረቡዕ ላይ። Part 3 ን ሐሙስ ላይ እለቃለሁ ማለት ነው፣ Thursday። Part 4 ን ደግሞ Friday ላይ፣ አርብ ላይ እለቃለሁኝ ማለት ነው። Part 5 እና የእግዚአብሔር ቃል የመጨረሻው ደግሞ ቅዳሜ ማታ እለቅላችሁና እስከ ማክሰኞ ድረስ እንደዚህ እያደረጋችሁ እናንተም ጊዜ ይኖራችኋል ማለት ነው። ማለት ውሃ የጠማው ሰው ውሃ ሲጠጣ በጣሳ፣ በሽክና ወይም በሃይላንድ ወይ በሆነ ኮንቴነር ውሃ ሲጠጣ ጠምቶታል። በአንድ ጊዜ ግን እንትን ቢለው ብትን ብሎ ትን ነው የሚለው በጠቅላላ በቃ። ግን ቀስ እያለ ነው መጠጣት ያለበት እና ልክ እንደዚያ ነው። በአንድ ጊዜ ብትን ቢያደርገው በቃ አይሆንም። ስለዚህ እኔም እሱን ስለተረዳሁኝ part 1 ን አይታችሁ የለም እንዳትሉ ወይም ዩቲዩብ ላይ የለም ሌላው እንዳትሉ በየቀኑ check አድርጉ ማለት ነው። በየቀኑ ከ part 1 እስከ part 4 ልክላችኋለሁ። Part 5 የእግዚአብሔር ቃል ነው። እሱንም ቅዳሜ ማታ post አደርገዋለሁ ማለት። ስለዚህ ከማክሰኞ ማታ ጀምሮ እስከ ቅዳሜ ማታ ድረስ ከ part 1 እስከ part 5 ማለት ነው post አደርገዋለሁ። በዚህ መሰረት ተከታተሉ። አዲሱ አሰራር ይሄ ነው የሚለውን በዚያው ለማስታወቅ ነው። ስለዚህ subscribe አድርጉ አድርጉ አድርጉ። ይህን ስትመለከቱ subscribe አድርጉ። Subscribe ማለት ዩቲዩብ ከፍቶ ማየት አይደለም። አንዳንዶች ፓስተር ዩቲዩብ ከፍቼ አይቼሃለሁ፣ subscribe አድርጌያለሁ ይላሉ። Subscribe ማድረግ ማለት ከታች ቀዩን መጫን ነው። ጥቁር ካልሆነ ከታች ያለው ቀዩ ከሆነ still አላረጋችሁም ማለት ነው። እና አንድ እህት አድርገሻል ወይ አልኳት። አዎ፣ ዩቲዩብ ከፍቼ እያየሁህ ነው አለች። Subscribe አድርገሻል ወይ ስላት የት ነው ያለው subscribe አለችኝ። እስቲ ወደ ታች subscribe የሚል ፈልጊ ስላት ከታች አየች እና እሱ ቀይ ነው ጥቁር ስላት ቀይ ነው አለች። አዎ፣ subscribe አላረገችም። ስለዚህ subscribe ማለት ቀዩን መጫን ነው። ጥቁር ይሆናል ወይም gray አይነት ይሆናል። ከዛ ደግሞ የደወል ምልክት አለች። እሷን ሲጫን ሁል ጊዜ እኔ በማስተምርበት ወይም በምጭንበት post በማረግበት ጊዜ ራሱ ወደ እናንተ page ይመጣና ያስታውሳችኋል ማለት ነው። በዚያ ሁኔታ እናንተም ተጠቃሚ ትሆናላችሁ። ዩቲዩብም በፍጥነት የእኛን ትምህርት ያሰራጨዋል፣ አብሮን ከኛ ጋር ይሰራል ማለት ነው። ስለዚህም ባካችሁ subscribe አድርጉ። Subscribe ማለት ቀዩን መጫን ነው። ቀዩ ደግሞ ታች ነው የሚገኘው። Subscribe ማለት ቀዩን መጫን ነው። ቀዩ ደግሞ ታች ነው የሚገኘው። አዎ፣ ትስቃላችሁ። Subscribe አድርጉ። ጌታ ይባርካችሁ። ሁላችሁንም ወዳችኋለሁ።